በ33ኛው የአዳማይል የስነ ጽሁፍ ምሽታችን እስኪ ገጽ 69 ላይ የሁቱና ቱትሲ ሀሳቦች ናቸው በብዛት ያሉበት። ፈታኝ መጽሐፍ ነው፣ አእምሮን የሚይዝ ነው። የተባበሩት መንግስታት ሰላም አስከባሪ ወታደሮች በሩዋንዳ የዘር ጭፍጨፋው ከመጀመሩ በፊት ሁኔታውን ለመቆጣጠር ወደ ሀገሪቱ ገብተው ሩዋንዳውያኑ ጉዳያቸውን በሰላም እንዲፈቱ ያልተሳካ ሙከራ አድርገው ነበር። ኤፕሪል 21 ግን የተባበሩት መንግስታት 2500 በሩዋንዳ የሚገኙ ወታደሮቹን ቀንሶ 270 ብቻ እንዲቀሩ ወሰነ። ሀገሪቱ እጅግ እርዳታ በሚያስፈልጋት በዚያ ወቅት የተደረገው የወታደራዊ ቅነሳ ፍጹም ሰላምን እፈልጋለሁ፣ ሰላምን ለማስከበር ቆሜያለሁ ከሚለው ድርጅት የማይገባ ድርጊት ነበር። ነገር ግን ሩዋንዳውያን የእርስ በርስ እልቂት ውስጥ ገብተው ብዙ ጥፋት ከደረሰ በኋላ May 17 የተባበሩት መንግስታት ውሳኔውን በመቀየር በዋናነት የአፍሪካ ሀገራት ወታደሮችን የያዘና ከተለያዩ ሀገራት የተውጣጡ 5500 ወታደሮችን ለማቋቋም ቢወስንም ከነዚህ ተጨማሪ ወታደሮች ግን ወዲያው ተቀናጅተው ሊሰማሩ አልቻሉም። በ June 22 የተባበሩት መንግስታት በፈረንሳይ የሚመራውን የጦር ኃይል በመደገፍ ግጭቱን ለማስቆም እጅግ ትንሽ አስተዋጽኦንም አበረከተ። የሩዋንዳን እልቂት ለማቆም የሞከረ ማንም አልነበረም። ቤልጂክ የሩዋንዳ የእኛ ቅኝ ገዢ ሀገርም ሆነች በተለይ አሜሪካ genocider ወይም ዘር ማጥፋት እየተካሄደ ስለመሆኑ እውቅና መስጠትም አልፈለጉም። ቤልጂክ በሩዋንዳ የጎሳ ፖለቲካን የፈጠሩ፣ ይህንን ሁሉ እልቂት ወልደው ያሳደጉ፣ ለእልቂቱ እሳት የጫሩ፣ አሁን ደግሞ ቤንዚን የሚያርከፈክፉ ናቸው ብላለች ኢማኩሊ ሌባዚንጊ። እንግዲህ ይቺ ሊባጊዛ የራሷን መጽሐፍ አውጥታለች። በጣም የሚያሳዝን ታሪክ ነው ይህ ታሪክ። በዚህ አስቀያሚ እብደት ሳቢያ ሩዋንዳ ጠቅላላ 7 ሚሊዮን ከሚሆን ህዝቧ ውስጥ ከ800 ሺህ እስከ 1 ሚሊዮን የሚጠጋ ሰው አልቋል፣ ሞቷል። 2 ሚሊዮን ወደ ውጭ ሀገር ተሰደዋል። 1 ሚሊዮን 500 ሺህ ሀገር ውስጥ ተፈናቅለዋል። ቀሪዎቹም ለስነ ልቦናና ለአእምሮ መታወክ ተዳርገዋል። ቤተሰብ ፈርሷል። ህብረተሰብ ተጠርጓል። የሀገሪቱ 75% የሚሆኑ ህጻናት አንድ ወይም ሁለት ወላጆቻቸውን አጥተዋል፣ ወይ አባት ወይ እናት። እንደ አውሮፓ አቆጣጠር በ1994 ከሩዋንዳ ከተማ ኪጋሊ በ30 ማይል ርቀት ላይ ከምትገኘው በሩዋንዳ ታላቅ ከተማ ከሆነችው ኒያሜታ በምትባል ከተማ የሚኖሩ 120 ሺህ የሩዋንዳ ዜጎች በአንድ ወርና በአንድ ወር ከግማሽ ጊዜ ውስጥ አልቀው በከተማው 50 ሺህ ሰዎች ብቻ እንዲቀሩ ሆነዋል። ከስድስት ቱትሲዎች መካከል አምስቱም ተገድለዋል። በጅምላ አስገድዶ መድፈር ምክንያት በኤድስ የተያዙ ሰዎች ቁጥር በዝቷል፣ ከቁጥጥር ውጪም ሆኗል። 250 ሺህ ገደማ የሚሆኑ ተጎጂዎችም ሆነዋል። በዚህ ጥቃት በኤድስ የተያዙ ክብር የሌላቸው እናቶች በህብረተሰብ ውስጥ እንደተገለሉ ስለሚቆጠሩ ለስነ ልቦና ቀውስም ተዳርገዋል። እጅግ ብዙ የሚባሉ የቱትሲ ሴቶች የሁቱ ሚሊሻዎቹንና ገዳዮቻቸውን ለወሲብ ጥማታቸው ማብረጃነት ባሪያ አድርገውም ተጠቅመውባቸው ነበር። በሁከቱ ወቅት በአስገድዶ መድፈር የተነሳ ከ20 ሺህ በላይ ህጻናትም ተወልደዋል። መሰረተ ልማትም ወድሟል። በዚህም ምክንያት በሩዋንዳ ኢኮኖሚ ላይ ከባድ ድቀትም ተከትሏል። የሰው መብት ተከራካሪ ቡድኖች የሩዋንዳ ነጻ አውጪ ግንባር ስልጣኑን ሲቆጣጠር በብዙ ሺህ የሚቆጠሩትን ንጹሐንን እንደገደሉና ኢንተራሙዎችን እያሳደዱ ወደ ኮንጎ እንደሄዱ ቢናገሩም ግንባሩ ግን ክዷል። የሁቱ ሚሊሻዎች ወደ ኮንጎም ከገቡ በኋላ በብዙ ሺህ የሚቆጠሩ በኮሌራ በሽታ አልቀዋል። ይህም የሆነበት ምክንያት እርዳታ ሰጪዎቹ እነርሱን ለመርዳት ፈቃደኛ ባለመሆናቸው ነው በመባልም ይወነጀላሉ። በሩዋንዳ በቸልታ የታለፈው የዘር ፍጅት መዘዝ የዛይርን መፈራረስ እንዳስከተለና እስካሁንም መቋጫ ባላገኘው የሩዋንዳ የኮንጎ ጦርነት 6 ሚሊዮን የሚደርስ ህዝብ ሲያልቅ ምርምሮች ያሳያሉ። እንግዲህ እንዳለቁ የሩዋንዳው ህመም ጦስ ወደ ኮንጎ ሊተላለፍ የቻለው ይቺ ሀገር የዘር ፍጅቱን የፈጸሙትን ወንጀለኞች በማስጠጓቷ ከአዲሱ የሩዋንዳ መንግስት በደረሰባትም ተጽዕኖ ነው። ወደ ቻድ፣ ማዕከላዊ አፍሪካ ሪፐብሊክ እና ዳርፉር የዘር ፍጅቱ ግርሻው ተዛምቷል። እንግዲህ አሳዛኝ አጋጣሚ ነው በሩዋንዳውያን ላይ ደርሶ የነበረው የዘር ጭፍጨፋ። ይህንን አፍሪካና ዓለም የሚወቀሱበት፣ በተለይ የተባበሩት መንግስታት የተባለ ድርጅት ሁሌም ሊሸማቀቅበት የሚጠበቅ ድርጊት ነው። እንዳለመታደል እንዲህ አይነቱ የዘር ፍጅት በአፍሪካ ሰማይ ስር እንዳይፈጸም የአፍሪካ ህብረትም ቢሆን የተለያዩ የዚህ ሰብአዊ መብት ላይ እንሰራለን የሚሉ ተቋማትም በስፋት ሲሰሩና ለማስቆም ሲጥሩ አይታይም። ይሄ ጉዳይ የማይቆምና የማይበርድ ይመስል ቀጥሎ አሁንም የእርስ በርስ ጦርነት ዘር ፍጅት ሊባል ባይችልም በኢትዮጵያ ውስጥም አለ። እዚህ ጎረቤት ሱዳን ላይ አለ። በተለያዩ አንዳንድ የአፍሪካ ጥጎችም ወጣ ገባ እያለ ህዝብ በህዝብ ላይ የተነሳ እያለቀ ነውና በእርግጥ አሳፋሪና አሳዛኝ ጊዜ ነበር ያኔ። የኢትዮጵያኖች ጥቂት ወታደሮችም እዛ ቦታ ላይ በሰላም ማስከበሩ ጉዳይ ላይ ሄደው ነበር። ከሄዱም በኋላም በነገራችሁ ላይ ወታደሩ ወደ 5500 ከገባ በኋላም organized ስላልሆኑ ሆን ተብሎ ነገሮች እንዲንዛዙ ስለተደረገ በተለይ ቤልጅየም የሰራችው ስራ ነው፣ የጦስ ድርጊት ነው፣ የእሷ ጦስ ነው ያውላን ነገር ያመጣውና ያሳፍራል፣ ያሳዝናል። እና ቶሎ ወደ ስምሪት ስላልገቡ ብዙዎች ሲያልቁ ነበረ። የተባበሩት መንግስታት የተባለ የጦር አብራጅ ከአፍሪካ የተውጣጡ ሀገሮች ወታደርም ገብቶ ራሱና አሳዛኝ ጊዜ ነበር። ይሄን አይነት ድርጊት በአፍሪካ ሰማይ ስር እንዳይደገም እንግዲህ ወጣቶች በእናንተ ዘመን በተለይ እኛ አሁን በእኛ እድሜ ክልል ያሉ አሁንም እየተባላንና እየተፋጃን ነው። በኢትዮጵያ ሰማይ ስርም እንደዚህ በጠረጴዛ ዙሪያ ቁጭ ብሎ ሀሳብን ተለዋውጦ የተሻለ ገዢ ሀሳብ ወደፊት እንዲመጣ በማድረግ ላይ ድካም አለን። በእናንተ ዘመን ይሄ እንዳይደገም የእኛን አይነት የእርግማን ጉዞ፣ የክፋት ጉዞ፣ የበሽተኝነት ጉዞ በእናንተ ዘመን እንዳይደገም እናንተም አእምሯዊ አቅማችሁን ከፍ በማድረግ በትጋት ውስጥ በጥረት ውስጥ የተሻለ ቀን ለዓለምም ለራሳችሁ ማዋለድ እንድትችሉ እያንዳንዳችሁ ላይ የቤት ስራ አለ። ይሄ የቤት ስራ ደግሞ ከመጽሐፍ ገጽ ውስጥ እያነበባችሁ ያንን የተመሳሰለ ህይወት ደግማችሁ ላለመኖር መትጋትም መጣርም አለባችሁ። ብዙውን ጊዜ በቅንጭርና የተጎዱ ሰዎች የ short memory ይባላሉ። Memory ያቸው የአስተሳሰብ አድማሳቸው ዝቅ ያለ ነው። ትናንት ያቃጠላቸው እሳት ደግሞ ዘንድሮ የሚያቃጥላቸዋል። አምና ያቃጠላቸው ማለት ነው። እንቅፋቱ ጭምር ደግሞ ሲመታቸው ምንም አይሰማቸውም። የአእምሮ ክፍላቸው ስለተጎዳ ነው። እና እንደዛ አይነት የስነ ልቦና decay ውስጥ አላችሁ ብዬ አላስብም። ለማንኛውም በንባብ ውስጥ ትውልዱ ሲያብብ፣ ሲቀጥል፣ ወደ ከፍታ ሲወጣ ለምን ብሎ ይጠይቃል። ለምን እንጋደላለን? ለምን እንባላለን? ለምን እንፈነቃቀላለን? ይላል እና እነዚህን ጥያቄዎች የምትጠይቁ እንድትሆኑ ጥሪያችንን እናስተላልፋለን። እስኪ አሁን በቀጣይ ማን ነው ይዞልን የመጣው? እንመለስ።